አብርሽ ግን ታስደነግጣለህ። ይህን ያክል በጣም ጥቅመኛ ሰው ነክ ውዶቼ። ይታረቃሉ እኮ፣ ይሄ ድራማ ነው። መጨረሻው ሰላም ነው የሚፈጠረው። ግን ሩታ ደግሞ ምን አይነት ትዕግስተኛ ነሽ? እኔ በሩታ ቦታ ብሆን እንዝማን ቤቴ ነኝ፣ እናቴ ቤት ማለት ነው። እንኳን ገልምጦኝ ራሱ ማለት ነው። እንኳን ሁለቴ ሶስቴ በቪዲዮ እየተቀረጽኩ ቀርቶ እና ይህ ስራ ነው ውዶች፣ ስራም ቢሆን ግን በጣም ቅስም የሚሰብር ለሰው respect የሌለው ንክነ አብርሽ ማለት ነው። እንዴ እኔ እኮ ለቡታጅራ ሰው በጣም ምስክር ነኝ ከምር፣ ለሰው ያላቸው big respect፣ ጨዋነታቸው፣ ስርዓትነታቸው እያልኩ ማለት ነው። አንተ ሩታን ይሄን ያክል በዶላር መቀየር ለሰሚው ራሱ ለተመልካች ወይ ደግሞ ለሚግባቡ ችግሩን በውስጥ እንኳን ብትናገር ሌሎች ይረዳሉ። ስንት የታመሙ ሰው አለ። ስለዚህ አብርሽ እናንተ እንዳደነግጡ፣ አብርሽ ምክንያት ነው የሚፈልገው። አብርሽ ትዳር አይፈልግም። አራት ነጥብ። ሌሎቻችሁ ደግሞ ወዶቼ prank እስቲ እውነት ነው ብላችሁ ለምታስቡት ማለት ነው። ሙኒያ prank ነው እያልኩ ነው፣ ድራማ ነው ሲጀመር። ግን እውነት ነው ብላችሁ ለምታስቡት ውዶቼ ማሮቼ እንደዚህ እንዲሆኑ አብርሽና ሩታ ይጋቡ ነው የምትሉት? ስትወልድ እኮ ያቃጥላታል። በዚህ አይነት ማለት ነው። ገና አንሶላ አልተጋፈፉ ምንም አልተቀማመሱም እኮ እንዲህ ሆኖ ማለት ነው። እኛ እኮ ሁላችንም የሁላችንም ባል እኮ ይቀናል። ደስ የሚል አቀናን ይቀናል። ቅናት እኮ አይነት አለው። እንዲህ ሚዲያ ላይ እውነት ነው ብላችሁ ለምታወሩ ማለት ነው፣ እውነት ለምትሉት ባሏችሁ በዚህ መልኩ ሲያዋርዳችሁ ሩታ ምነው ክብርሽን ብታስቀድሚ ሩታ ራሷ ማለት ነው። Reality ውን እኔ እወዳታለሁ፣ ግን እንዴ እውነት ነው ለምትሉት ማለት ነው፣ ድራማ ነው ለምለው ደግሞ ሩታ እንደዚህ አይነት ድራማ መስራት የለብሽም። ለዶላር ብለሽ ራስሽን እንደዚህ ዝቅ ማድረግ በጣም የለብሽም። ባልና ሚስት እኩልነት ነው። Enough ወላሂ እየተደረገ ያለው ነገር በጣም ነው ልብ የሚሰብረው ውዶቼ። ብዙ የሩታዬ ወዳጆች ታመዋል። እኛ ራሱ እኔ ራሴ ፍዝዝ አልኩ በቃ ወላሂን ይኸው ቻናሌ ላይ ራሱ ቪዲዮ ሳለቀሩ ሙሉ ማለት ነው። አስተግፊሩላህ በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው እየተደረገ ያለው ነገር ከምር እኔ በጣም ነው ያዘንኩት። I'm sorry። እስከ መቼ ነው? አሁንስ ለምን አለ እንዴ? አብርሽስ ለምን አብርሽ አንዳንዴ ይሄን ያክል ተመልካች ምትንክ ከሆነ ግዴታ የለብህም ማግባት ካልፈለክ ሩታን እንዴ በተግባር ነው እኮ ሰው እወድሻለሁ አፈቅርሻለሁ never። ውዶቼ ከዚህ ትምህርት ተማሩ ውዶቼ፣ ማሮቼ፣ ፍቅሮቼ ማለት ነው። ከአብርሽና ከሩታ አብርሽ ያላገባችሁ ናችሁ ያላችሁት በጣም ትምህርት ተማሩ። ባል ወይ ወንድ ስታገቡ ገና ህይወት ገና ሳትቀማመሱ ማለት ነው። ጣፋጭ ናት፣ እወዳታለሁ፣ አፍቅራታለሁ። አብርሽና ሩታ እኮ አልተጣሉም፣ መታረቃቸው አይቀርም። ግን ለዶላር ብለው ህዝብን እንዲግራ አጋብቶ ህዝብ ታመው መጨረሻው ምንድን ነው? እሙኒያ መጨረሻ እርቅ ነው። እሙኒያ ምናለች? መጨረሻ ይታረቃሉ እኮ። ግን ለእናንተ ገና ምናቸው የሚያላየ ወንድ ያልቀመሳችሁ ምንም ያላረገ ማለት ነው። ጣፋጭ ናት፣ እወዳታለሁ፣ አፈቅራታለሁ ላ ክብራችሁን ሲያስቀድም ነው የሚያፈቅርሻ እና የሚወድሽ ክብሯን ሲያስቀድም ነው። እናንተ ደግሞ ቆራጥ መሆኑ ያለባችሁ እንደዚህ እየተረገጣችሁ መኖር የለም። By the way የሀቢባ ፌስቡክ ላይ ተለቆ እኔ comment ጽፌ ወደ 100 ምናምን ነው like ያለው ከስር። ለምን ኢትዮጵያ ውስጥ 75% ሰው ምን ይለኛል ብለው ተለያዩ ይለኛል ብለው ለልጄ ብለው እየተረገጡ ይኖራሉ። ይህ ማለት በጣም mistake ነው። ዛሬ ወንድና ሴት እኩልነት ነው። ሴቷም ትሰራለች ለኑሯ ስትል እሱም ይሰራል። ይሄ አብርሽ የሚያደርገው እኛ ድሮ እኔ አላውቅም እንደዚህ እንዲህ ሚስትን እያንገበገበ ማለት ነው ድራማም ቢሆን። ስለዚህ አብርሽ ተሳስታል።
ሚስትን እንደዚህ የሚያንገበግብ የለም በአሁን ሰዓት ማለት ነው። አብርሽ ግን እኔ አላውቅም ምንድን ነው አይናችሁን በምን ታጥባችሁ ነው እንደዚህ አይነት ድራማ የምትሰሩት? ግን የሰው ልብ ሁሉ ሰብራችሁ በስልክ ስልክ አያነሱም፣ ስልክ አይመልሱም። ህዝቡ ታመመ ያለ የሆናችሁ። ለማንኛውም ሰላም አለይኩም አላልኳችሁ። ወላይን በቃ ድብር ብሎኛል።
አንቺ ውጪ ብለኸኝ በግድ ልቀመጥ አልችልም።